ሰላም ጤና ይስጥልኝ ተመልካቾቻችን። አሁን የምንገኘው በኢትዮጵያ የልብ ህሙማን ህጻናት መርጃ የልብ ሕክምና ማዕከል ነው። አጠገቤ ለዛሬ እንግዳ አድርጌ ያቀረብኳቸው ዶክተር ሄለን በፍቃዱ ይባላሉ። የማዕከሉ medical director ናቸው። ዶክተር፣ እንኳን ደህና መጡ። Okay፣ እኔ ነኝ እንኳን ደህና ለካ የመጣሁት። እሺ፣ thank you፣ አመሰግናለሁ። እስቲ የስራ ኃላፊነትና የተቋሙን የስራ ድርሻ ወይም የተቋቋመበትን ዓላማ ባጭሩ ያስረዱ ነው።
እሺ፣ ስሜ ሄለን ይባላል። ሄለን በፍቃዱ የ cardiac intensivist፣ በሙያዬ cardiac intensivist ነኝ። በማዕከሉ በ medical የልብ ጽኑ ህሙማን specialist፣ በማዕከሉ የ medical director እንዲሁም የልብ ጽኑ ህሙማን specialist በመሆን እያገለገልኩ እገኛለሁ። ስለ ማዕከሉ የተወሰነ አመሰራረት ለመንገር ያክል፣ በኢትዮጵያ የልብ ህሙማን ህጻናት መርጃ በ1981 እንደ ኢትዮጵያውያን አቆጣጠር የካቲት 1 የዛሬ 30 ዓመተ ምህረት ነው የተቋቋመው። ይህ ማለት 30 ዓመትን አስቆጥሯል። ማዕከሉ ይሄ መርጃው ሲቋቋም ዋነኛ ዓላማ ብሎ ይዟቸው የተነሳቸው አራት ዓላማዎች ነበሩ። መጀመሪያ በአገር ውስጥ ሕክምናውን ማካሄድ እንዲቻል ሆስፒታሉን መመስረት፣ በሁለተኝነት ማዕከሉን በዘመናዊ የሕክምና መሳሪያዎች ማሟላት፣ በሶስተኝነት ማዕከል ውስጥ ሊያገለግሉ የሚችሉ የጤና ባለሙያዎችን ማሰልጠን፣ በአራተኝነት ዘርፉ በዘለቄታዊነት አገልግሎቱን እየሰጠ መሄድ እንዲችል ዘለቄታዊነቱን የሚያረጋግጥበትን ፕሮጀክቶች መስራት ነበር። ይሄንን
መልካም። ምናልባት ዶክተር፣ እዚህ ጋር የልብ ህሙማንና የልብ ሕክምና ማዕከል ሲባል መጀመሪያ በብዙዎቻችን በተመልካቾቻችን አእምሮ ውስጥ ቀድሞ የሚመጣው የዶክተር በላይ በእሳቸው አማካኝነት የተጀመረ ነገር እንደነበር፣ ምናልባት አንድ ብር ለአንድ ወገን የሚል።
ይሄ መርጃ የተመሰረተው ዋናው መስራቹ ዶክተር በላይ አበጋዝ የህፃናት የልብ ስፔሻሊስት ከዛሬ 33 ዓመት በፊት ከነበሩበት አሜሪካን ስልጠናቸውን ጨርሰው፣ ሕክምና ስራቸውን ጨርሰው መጥተው፣ በዛን ሰዓት በኢትዮጵያ ውስጥ ምንም አይነት ከልብ ጋር የተያያዙ ማዕከላት አልነበሩም፣ ወይም ደግሞ መርጃ ማህበራት አልነበሩም። የዛሬ 30 ዓመት 1981 የካቲት 1 ላይ ብዙ ሂደቶች ነበሩት ያንን የማህበሩን ፈቃድ ለማግኘት። በነዛ ሂደቶች ውስጥ በማለፍ ለመጀመሪያ ጊዜ በዘውዲቱ ግቢ ውስጥ በትንሽ ኮንቴነር የተመሰረተ መርጃ ነው። ይሄ የኢትዮጵያ የልብ ህሙማን መርጃ የሚባለው ማለት ነው። ይሄ መርጃ ሲነሳ ዶክተር በላይን መርሳት አንችልም።
መልካም ዶክተር፣ ግን ያው ሰው ሰው ነን፣ እንደ ሰው ከሰውነታችን ዋና አንዱ አካል ልብ ነውና የሕክምና ማዕከል አቋቁመሽ ወይም ደግሞ ሆስፒታል አቋቁመሽ የልብ ህሙማንን ልትረጂ የምትችይበት፣ አገልግሎት ልትሰጪ የምትችይበትን ክፍል አለመኖር በራሱ ምን ያሳያል? ምን ትኩረት አለመስጠት ነው? ምንድን ነው? ምክንያቱም ያው አካልሽ ነው እና ልትታመሚ የምትችይበት ነገር ነው እና እንደመሆኑም ለዛ የሕክምና አገልግሎት ሊሰጥ እንደሚገባ እሙን ነው። አሁን ግን እንደምትየው የሕክምና ማዕከሉ የተጀመረው በትንሽ ኮንቴነር ውስጥ ነው። ለምንድን ነው ይህን ያህል ድረስ ነገሩ ገፍቶ ትኩረት ያልተሰጠው ይመስልሻል?
በዛን ጊዜ የትኩረት መሰጠት ብቻም ችግር አይመስለኝም። በወቅቱ አንገብጋቢ የነበሩት የጤና ችግሮች በሀገሪቷ ቅድሚያ የሚሰጣቸው ተላላፊ በሽታዎች የምንላቸው ነበሩ። የዛሬ 30 ዓመት ማለት ነው። እንኳን ከ30 ዓመት በፊት አሁንም እነዚህ ተላላፊ የሚባሉ በሽታዎች በዋነኝነት የምናውቃቸው HIV፣ የሳምባ በሽታን፣ ማሌሪያ፣ የወባ በሽታን እና ሌሎችን ትኩረትን የሳቡ፣ ከፍተኛ የህዝብ የሆነ ህመምን ያመጡ፣ ሞትን ያመጡ ስለነበሩ የዛኔ ትኩረት ማነስ ነው ብዬ አላስብም ነበር። በዛን ጊዜም ደግሞ መስራቾቹ ያደረጉት ምንድን ነው? የነበረውን ጫና፣ መንግስት ላይ ያለውን ጫና፣ መንግስት ሁሉንም ነገር address ማድረግ ስለማይችል በተጓዳኝ ደግሞ ማህበራት እየተደራጁ አንዳንድ እንደዚህ በዘርፉ በጣም ጥቃቅን ባይባሉም ግን majorly የህብረተሰቡ ችግር ያልነበሩ በዛን ሰዓት፣ ወደፊት ግን ችግር እየሆኑ የሚመጡ፣ አኗኗር ዘይቤ ሲቀየር፣ ዘመናዊነቱ ሲመጣ ያኔ ችግር ያልነበረ አሁን ደግሞ ትልቅ ችግር እየሆነ የመጣ የጤና problem ነው። በተመሰረቱበት ዘመን ላይ የነበረው ችግር የትኩረት ማጣት ነው ብዬ አላስብም። በወቅቱ የነበረው ጊዜ ላይ ባልኖርም አመሰራረቱ በዘውዲቱ ሆስፒታል ኮንቴነር ላይ ሆኖ ዋና ዓላማዎቹ እነዚህን አራት ዓላማዎች ማስፈጸም ቢሆንም በተመሳሳይ wing ደግሞ ልጆችን ከዚህ ሀገር ወደ ውጭ እየላከ ያሳክም ነበር። በ international partnership በምንለው majorly ወደ በእስራኤል ዋናዎቹ ሀገራት እና አሜሪካን ነበሩ ልጆች እየተላኩ እየታከሙ የሚመጡት። የመጀመሪያዎቹ 20 ዓመታት ትኩረቱ ማዕከል ሌላ የሆስፒታል መገንባት፣ ተጓዳኝ ደግሞ ጎን ለጎን ልጆችን እየላኩ ማሳከም ነበር። ከ1981 እስከ 2001 ዓመተ ምህረት በዚህ ሂደት ውስጥ ነበር የቆየው። በዚህ ሂደት ውስጥ አንድ ልብ ለአንድ ወገን እየተባለ አንዳንድ ብር ትኬት እየተሸጠ ከኢትዮጵያ ሕዝብ በተሰበሰበው ገንዘብ እና ከተለያዩ ተቋማት፣ የሀገር ውስጥ ተቋማት በተገኘ ድጋፍ፣ በዋነኝነት በዚህ ሂደት ውስጥ ሊጠቀሱ የሚገባቸው ሼህ መሐመድ አላሙዲን ከፍተኛውን ድጋፍ በማድረግ ይህንን ማዕከል፣ የልብ ማዕከል በኢትዮጵያ በ2001 ዓመተ ምህረት የካቲት 5 ተመርቆ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ተከፈተ። ይሄ ማዕከል ማለት ነው።
ይሄ ማዕከል ከተቋቋመበት ጊዜ ጀምሮ እንግዲህ 2005 ላይ ነው። Okay፣ 2001 ላይ ነው። አሁን almost 10 ዓመት ማለት ነው። በ10 ዓመት ውስጥ ለምን ያህል ታካሚዎች ወይም ህሙማን አገልግሎት ሰጥታችኋል? አገልግሎት አሰጣጣችሁስ ምን ይመስል ነበር?
በእነዚህ 10 ዓመታት ጊዜ ውስጥ ይሄ data raw data በቅርብ ጊዜ confirm የተደረገ የተረጋገጠ data ነው። አሁን የምነግራችሁ ከ4600 እስከ 4800 ለሚሆኑ በዋነኝነት ህጻናት ላይ ትኩረት በማድረግ፣ በከፊል ደግሞ የአዋቂዎችንም የልብ ችግር በማዳረስ ለ4800 ለሚሆኑ የልብ ህሙማን ታካሚዎች አገልግሎት ሰጥቷል። ይህን አገልግሎት በዋነኝነት ለሁለት መክፈል ይቻላል። Majorly የልብ ቀዶ ጥገና ሕክምና የምንለው፣ በሁለተኛነት ደግሞ catheterization፣ cardiac catheterization የምንለው አለ። ከቀዶ ጥገና በአንድ step ያነሰ በቱቦ ውስጥ በመግባት፣ በአማርኛ ለመንገር ትንሽ ሊያስቸግር ይችላል። ግን እንደ ቀዶ ጥገና ሙሉ ለሙሉ anesthesia ወይም ሰመመን ተወስዶ ወይም ብዙ ትልቅ ቁስል ኖሮት ሳይሆን በቀላል መንገድ ተገብቶ በተፈጥሮ ክፍተት ያላቸውን፣ የልብ ክፍተት ያላቸውን፣ በተፈጥሮም ሳይሆን ደግሞ ከተወለዱና ካደጉ በኋላ የልብ ቧንቧ ጥበት ላላቸው አዋቂዎችና ታዳጊዎች ያንን የመክፈት ስራ ይሰራል። So cardiac catheterization እንለዋለን። በዋነኝነት surgery እንዳለ ሆኖ ይሄኛው ሁለተኛ ተግባሩ ነው። በሶስተኛነት አገልግሎት የሚሰጠው ለእነዚህ ታካሚዎች ክትትል ያደርጋል። ቅድመ ኦፕሬሽን ወይም ቅድመ catheterization ክትትልና ድህረ ከተሰራላቸው በኋላ ህመምተኛ ታካሚዎቻችን ምን ላይ ናቸው፣ በምን ጤና ላይ ይገኛሉ፣ አስፈላጊ ሆኖ ሲገኝ ጤናቸውን ስናረጋግጥ ወደ መጡበት ክፍለ ሀገር ሪፈራል እየጻፍን ወዳሉበት ቦታ ባለው አጠቃላይ ሐኪም ክትትል እንዲደረግላቸው ያደርጋል። ይሄ ነው በዋነኝነት የሚሰጠው አገልግሎት።
መልካም፣ እንግዲህ ይሄ ያው የታካሚዎቹ ብዛት በአንጻራዊ ከተቋማችሁ አንጻር እንደ አንድ ተቋም ላለፉት 10 ዓመታት ለዚህን ያህል ሰዎች አገልግሎት ሰጥታችኋል። ይህን አገልግሎት የምትሰጡት በነፃ ነው፣ ከክፍያ ነፃ ነው። Okay። ይህን እስካሁን ድረስ የሰጣችሁትን፣ ለምሳሌ አሁን ለእነዚህ ታካሚዎች የሰጣችሁትን አገልግሎት ወደ ገንዘብ ብንተምነው ምን ያህል ሊሆን ይችላል?
ማዕከሉ ላለፉት 10 ዓመታትም ሆነ ከዛም በፊት በመርጃ በኩል እየተላኩ ወደ ተለያዩ ሀገራት እየተላኩ ለሚታከሙ ህጻናት ሲሰጥ የነበረው አገልግሎት ሙሉ ለሙሉ በነፃ ነው። ከካርድ ማውጣት ጀምሮ እስከ ዋናው ትልቅ ኦፕሬሽን ድረስ። እነዚህን 4600 እስከ 4800 የሚሆኑ ታካሚዎች ባደጉት ሀገራት ሂሳብ ሲሰላ፣ ባደጉት ሀገራት ስንል ከፍተኛ ገንዘብ በሚያስከፍሉት ሳይሆን ዝቅተኛ ገንዘብ በሚያስከፍሉት፣ ለምሳሌ እንደነ ህንድ፣ ምክንያቱም እኛ የምናወዳድር የምንችለው ከነሱ ስለሆነ፣ በዛ ሲሰላ ከ1.6 እስከ 1.8 ቢሊየን ዶላር ነው cost የሚያደርገው።
የነዚህ እስካሁን ማዕከሉ የሰጠው cost በ minimum cost ሲሰላ maximum cost እና minimum cost ኡን፣ maximum ኡን ሳይሆን minimum cost ኡን ስናሰላው 1.8 ቢሊየን ዶላር። ይሄንን አገልግሎት ነው ላለፉት 10 ዓመታትና ከዛም በላይ በነፃ የመንግስትን ትልቁን ጫና በመሸከም ለመንግስት ድጋፍ ሲያደርግ የነበረው ይሄ ማዕከል፣ እያደረገም ያለው። ስለዚህ ህብረተሰቡ ላይ ያደረገው አስተዋጽኦ ከዚህ በላይ ሊያሳይ የሚችል figure ሊኖረን አይችልም ብዬ አምናለሁ።
ማለት እንግዲህ የልብ ህሙማን ታማሚዎች ይታመማሉ። ሲታመሙ ልክ ቤተሰብ ነው፣ ያው ወላጅ አለ፣ ይጨንቀዋል። የግድ አቅም ያለው ገንዘብ ልኮ ሊያሳክም ይችላል። አሁን እርስዎ እየነገሩ ባለው መሰረት እነዚህ ህጻናት እዚህ ሀገር ውስጥ በዚህ ማዕከል አገልግሎት ያገኙት ህጻናት ወደ ውጭ ተልከው፣ እንደጠቀሱት ህንድ ተልከው ቢታከሙ ኖሮ በትንሹ 1.6 ቢሊዮን ዶላር ወጪ ያስወጣ ነበር ነው። ይሄ እንደ ሀገርም ትልቅ ወጪ ነው። እሺ፣ ይህንን አገልግሎት ለመስጠት የሚያስፈልጋችሁን ግብአት፣ የሰው ኃይል አቅርቦት፣ ከዛም አልፎ የሰው ኃይል ወጪዋችሁን በምንድን ነው የሚሸፍኑት?
እንግዲህ አሁን ያልከው ነገር ከገንዘቡም በላይ ትልቁ ነገር ምንድን ነው? ታካሚዎቻችንን በምናክምበት ጊዜ ህጻናቱን፣ ቤተሰቡን የተሰበረ ልብ እንጠግናለን ብለን ስንነሳ ትልቁ ዓላማ ገንዘብ ኖሮት መሸፈኑ ብቻ ሳይሆን በሀገር ውስጥ ህፃኑ ቤተሰቡ ባጠገቡ ኖሮ ፈጣሪ ማርህ እያለው ሲያስታምመውና የሚፈልገውን የሚወደውን ምግብ እየበላ በሀገሩ ቋንቋ እየተናገረ መታከሙ በራሱ ከፍተኛ የሆነ psychological treatment አለው። Service ኡን መስጠት መቻል በራሱ፣ ይህን ሁሉ cost deliver አድርጎ መስጠት መቻል በራሱ እንዳለ ሆኖ አገር ውስጥ መሰጠት በራሱ ራሱን የቻለ ትልቅ step ነው ብለን ነው የምናስበው። ወደ በምን መልኩ ነው cost ኣችሁን ወይም ወጪያችሁን cover የምታደርጉት የሚለው ሁለት አይነት መንገዶች አሉ። አንደኛውና ትልቁ ለዚህ ማዕከል challenge ሆኖ የቆየው consumables የምንላቸው ወይም ያላቂ መድኃኒቶችን እስከ ዛሬ ድረስ ላለፉት 10 ዓመታት ከውጭ ሀገር በሚመጡ partners collaboratively የምንሰራቸው major partners አሉ። ከዚህም ላይ መጥቀስ ሊኖርብኝ ይችላል። ምክንያቱም አብረውን ሲያግዙን የነበሩ ስለሆነ Chain of Hope ከ UK፣ ሚኒያፖሊስ team foundation ኑ ከ USA ነው። Save Children ኢትዮጵያ፣ Save Children from Israel Foundation፣ ሌሎቹ ደግሞ ተጓዳኝ ከአስዋን Egypt እና ከ Spanish Canadian team ከሞንትሪያል፣ እነዚህ major supportive partner ኦች ናቸው። በእነዚህ partner ኦች በሚመጣ አላቂ እቃዎች ነው ይሄንን service እየሰጠ ያለው። ምክንያቱም ላለፉት 10 ዓመታት ቅድም እንዳልኩ እነዚህ ተላላፊ ያልሆኑ ችግሮች የትልቅ ችግር ሆነው አይቆጠሩም ነበር እና መድኃኒቶቹ አላቂ እቃዎቹም በሀገር ውስጥ የመገኘት እድላቸው በጣም አነስተኛ ነበር። ቢገኙም ዋጋቸው እጅግ በጣም ውድ ነው ከሚታሰበው በላይ። ስለዚህ እነዚህ ድጋፍ የሚሰጡን ሰዎች ወይም ደግሞ institution ኖች ወይም partners እነዚህን 10 ዓመታት እነሱ team ኣቸውን አስተባብረው በሚመጡበት ጊዜ የሰው ኃይል ይዘው፣ መድኃኒቶቹን ይዘው፣ እቃዎቹን ይዘው መጥተው የልምድ ልውውጥ አድርገን የእኛን team አስተምረውልን እነሱም ከኛ share አድርገው ይዘውልን የሚመጡትን እቃ ነው ጥለውልን ሲሄዱ፣ እኛ ደግሞ በዛች ጥለውልን በሄዱት ነገር እየቆጠብን አገልግሎት የምንሰጠው። ሌላኛው ትልቁ ተግዳሮት ምንድን ነው? ማዕከሉ ምን አይነት ገቢ አለው? Okay፣ consumable ኦቹ ከውጭ ሊመጡ ይችላሉ። መድኃኒቶቹ ከውጭ ሊመጡ ይችላሉ። እንዴት ነው የውስጥ ገቢውን run የሚያደርገው? እንዴት ነው ለሰራተኞቹ ደሞዝ የሚከፍለው ካልን ይሄ ማዕከል በሚመሰረትበት ወይም በሚመረቅበት ጊዜ ከአዲስ አበባ ከተማ አስተዳደር በነፃ የተሰጠው መሬት ነበረ። ይሄ መሬት ቦታው በብስራተ ገብርኤል አካባቢ ይገኛል። እዛ ብስራተ ገብርኤል መሬት ላይ በሚገኘው መሬት ላይ ሶስት ህንፃዎችን ዲዛይን አሰርቶ ስታንዳርዳቸውን የጠበቁ ህንፃዎችን ለማስገንባት ችሏል። ከሶስቱ ውስጥ ሁለቱ ናቸው አልቀው በአሁኑ ወቅት አገልግሎት እየሰጡ የሚገኙት። በእነዚህ ግንባታ ሂደቶች ውስጥ ከፍተኛው challenge የነበረው የግንባታ ማሰሪያው አቅም ስላልነበረው፣ አሁንም ተመሳሳይ እነ ሼህ መሐመድ አላሙዲን በተለይ አንደኛውን ህንፃ ለመጨረስ ትልቁን አስተዋጽኦ ነበራቸው።
ሁለተኛው ህንፃ ላይ ደግሞ የጤና ጥበቃ ሚኒስቴር ድጋፍም ነበረ። ምክንያቱም ማዕከሉ በዛን ሰዓት ከፍተኛ ለደሞዝ የሚሆን ገንዘብ አጥቶ ከ5 ዓመት በፊት ከፍተኛ ችግር ላይ፣ የመዘጋት ችግር ላይ ደርሶ ነበረ። የሚሰራውን ሰራተኛ ማስተዳደር አቅቶት ሰራተኛውን 3 ወር ሙሉ ደሞዝ ሳይከፍል ቆይቶ ነበር በወቅቱ። በዛን ሰዓት ላይ በተሰጠ ድጋፍ እነዚህ ሁለት ህንፃዎች ተጠናቀው፣ ህንፃዎቹ ተከራይተው በሚገኝ ገቢ፣ በሚሰበሰብ ገቢ ማዕከሉ መልሶ ራሱን ያስተዳድራል። ለሰራተኞቹ ደሞዝ ይከፍላል። አላቂ እቃዎችን ይገዛል።
ምን ያህል ገቢ ያገኛል ከህንፃዎቹ?
እርግጠኛ figure ኡን ምናልባት ከአስተዳደር በኩል ልታገኙ ትችላላችሁ። ግን
ህሩይ አሊ እባላለሁ። በኢትዮጵያ የልብ ህሙማን ህጻናት መርጃ ዳይሬክተር እና የዚህ የሆስፒታሉ የልብ ማዕከል በኢትዮጵያ አስተዳደርና ፋይናንስ ኃላፊ ነኝ።
መልካም። እስቲ በተቋማችሁ ወይም ተቋማችሁ አሁን ያለበትን ደረጃ፣ ያ የሰጠ ያለውን አገልግሎት አስመልክቶ በአጭሩ ይግለጹልኝ።
እንግዲህ ድርጅታችን ምንድነው በልብ ህመም ላይ ያሉ በዋናነት ህጻናትን፣ 25% ደግሞ አልጋውን ወይም አገልግሎቱን ለአዋቂዎች አድርጎ እየሰራ የሚገኝ ነው። በዋናነት ስራው ምንድን ነው? የልብ ኦፕራሲዮንና በ intervention ወይም catheterization የሚባለውን የልብ ሕክምና አገልግሎት ነው እየሰጠ የሚገኘው።
መልካም። ከአስተዳደርና ፋይናንስ ጋር ተያይዞ ተቋማችሁ ያለበት ሁኔታ ምን ይመስላል? የገጠሙት ተግዳሮቶች አሉ ወይ? በዛ በመሳሰሉት ላይ።
እንግዲህ ምንድን ነው፣ በኢትዮጵያ የልብ ህሙማን ህጻናት መርጃ ሕክምና የሚሰጠው ሙሉ በሙሉ በነፃ ነው። ታካሚው ገብቶ እስከሚወጣ ድረስ ያለውን ጠቅላላ ወጪ ድርጅቱ ነው የሚሸፍነው። በሌላ ጎን ደግሞ ቋሚ በጀት ከመንግስትም ወይም ከሌላ አካል እየተመደበለት አይደለም። ተለምኖ በሚገኝ ገንዘብ ነው ይህ አገልግሎት የሚሰጠው። ይህ ሆስፒታል ከተከፈተ እንኳን ወደ 4800 ሰው ኦፕራሲዮን አድርገናል። በጣም ዝቅተኛ ያስከፍላሉ በሚባል ሀገሮች እንኳን ብታሰላ ወይም ሆስፒታሎች በነፃ የሰጠነው service ከ1.8 ቢሊዮን ብር በላይ ይሆናል። ይሄ ከሁሉም ኢትዮጵያዊ ከሌላ የውጭ ሀገር አጋዦቻችን እየተለመነ በሚገኝ ነውና ይሄንን በነፃ መስጠትና የምንሰጠው የሕክምና አይነት ደግሞ እጅግ ውድ መሆን ሁለቱ ይቃረናሉ ማለት ነው። ይሄ ድርጅቱ ላይ ምን አምጥቷል? በገንዘብ አቅም ሁሌ ፈተና ውስጥ እንዲቆይ አድርጎታል ማለት ነው።
የገንዘብ ምንጫችሁ እና ወጪያችሁስ ምን ያህል ነው?
ቀደምን
የገቢ ምንጫችሁስ ምንድን ነው?
የገንዘብ ምንጫችን በዋናነት እርዳታ ነው። ግን ሁልጊዜ በእርዳታ ደግሞ ላለመቀጠል ተብሎ ድርጅቱ ፕሮጀክት ቀርጾ መንግስት ከሊዝ ነፃ በሰጠው ቦታ ላይ ህንፃዎች ሰርቶ ያንን በማከራየት የተወሰነ ገቢ ያገኛል።
ምን ያህል ያገኛል?
በአመት ከ10 እስከ 12 ሚሊዮን ብር ያገኛል።
ከዚህ ከሚያገኘው ገቢ ላይ ታክስና ግብር ይከፍላል?
አዎ፣ ግብር ይከፍላል። ታክስም ይከፍላል፣ ግብርም ይከፍላል።
በነፃ ለሚሰጠው አገልግሎት ግብርና ታክስ መክፈሉ
እንግዲህ ለመንግስት ያንን ለማቅረብ እየሞከርን ነው። እንግዲህ የመንግስት ያንን የመጨረሻ ውሳኔ ለመስጠት ያው መንግስት የሚያቸው የራሱ እንትኖች ይኖራሉ እንጂ እኔ እስከሚገባኝ ድረስ በህግ ይሄንን ነፃ ማድረግ የሚችለው የገንዘብና ኢኮኖሚ ልማት፣ የገንዘብና ኢኮኖሚ ትብብር ሚኒስቴር ነው። ያንን አቅርበናል። መልስ እየተጠባበቅን ነው የምንገኘው።
መቼ ነው ያመለከታችሁት? ምን ያህል ጥረት አድርጋችኋል?
በተደጋጋሚ አቅርበናል እንዲህ አይነት ጥያቄዎች። አሁን ግን ለመጨረሻ ጊዜ ያቀረብነው 2 ወር አካባቢ ይሆነናል።
ከመንግስት አካል የተሰጣችሁ ምላሽ ነበር?
አዎ፣ እንግዲህ በነበረን ውይይት ጥሩ የሚባል ነገር አግኝተናል። ግን ያው ውጤቱ ገና አልመጣም። እነሱም የራሳቸው የሚያጣሩት ከህግ ጋር የሚያዩት ይኖራቸዋል። ያንን እንግዲህ እየጠበቅን ነው የምንገኘው።
አሁን ከዚህ ከገቢ እንደ ገቢ ምንጭ ከምትጠቀሟቸው የህንፃ ሁለት ህንፃዎች ናቸው። አንዱ በጅምር ላይ ነው ይመስለኛል።
ገና ገና።
አንደኛ እሱ መጠናቀቅ አለበት። ሁለተኛ 10 ሚሊዮኑ ብር በአማካይ በአመት የምታገኙት ገቢ ለመድኃኒት ወጪ ከምታደርጉት ከሰራተኛ ደሞዝ እና ጥቅማጥቅም ክፍያ ጋር ተያይዞ እንዲሁም ከውጪ እና ከሀገር ውስጥ ከሚገዙ መድኃኒት አንጻር ሲታይ ምን ያህል ነው? ምን ያህል ወጪ ይሸፍናል?
በጣም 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 ዝቅተኛ ነው። ምክንያቱም ያንን ብልበት ምክንያት ምንድነው? አሁን በዚህ ችግር ምክንያት የሆስፒታሉን 1/3 አቅም ነው እየተጠቀምን ያለ በአመት ውስጥ። ሆስፒታሉን ያለውን የሰው ኃይል ሐኪሞቻችንንም ማለት ነው ሙሉ በሙሉ እየተጠቀምንባቸው አይደለም።
I mean ለምሳሌ ከገቢያችሁን እንግዲህ በግልጽ በተቀመጠ በቋሚነት ያላችሁ ገቢ 10 ሚሊዮን ብር እስከ እንትን ነው ብለናል። መልካም። በወጫችሁ ውስጥ በቋሚነት ምን ያህል ይችላል በአማካይ በአመት?
አዎ እንግዲህ ወጪውን service ህ በጨመረ ቁጥር አገልግሎት በጨመረ ቁጥር እየጨመረ ይሄዳል። ስለዚህ ጣራህ ምንድነው? ይሄ ነው የሚሆነው። ከዚህ በላይ ከየትም አምጥተህ ልታወጣ ስለማትችል፣ አዎ ምክንያቱም ከውጭ የምናገኘውን ገንዘብ አናስገባም።
10 ሚሊዮን ብቻ ነው የሚሆነው እና
የሚረዱን ካገኘን አዎ እቃ ምክንያቱም ገንዘቡን ቢልኩልህም ያንን የምትፈልገውን አላቂ እቃ እና መድኃኒት ወይም consumable and pharmaceuticals የሚሏቸውን ሀገር ውስጥ አታገኝም።
ከውጭ ገንዘብ አትቀበሉ። ለምን?
ስለዚህ ላንገዛበት ከሚመጣ እነሱ ገዝተው እቃውን ቢልኩልን ለእኛ የተሻለ የሚሆን እሱ ነው። ለሚረዱንም ሰዎች የተሻለ የመርዳት ምንድነው በተለምዶ confidence የምትለው ብር ከሚልኩ እቃ ልከው ነገም ሲመጡ አገልግሎት እየሰጠ ቢያዩት የተሻለ ነው የሚሆነው።
ከሀገር ውስጥ በድጋፍ ሆነ በእርዳታ መልክ ከመንግስትም ሆነ ከመንግስታዊ ካልሆኑ ተቋማት የምታገኙት ነገር አለ?
በቋሚነት የለም፣ አልፎ አልፎ ይመጣል። ከግለሰቦች፣ ከባንኮች፣ ከጤና ጥበቃ ሚኒስቴር እንደዚህ አይነት ነገሮች አሉ። በገንዘብም በአይነት።
ሆኖም ግን ይህን የሚያክል ተቋም ግንባር ቀደም ተቋም ነው፣ ብቸኛ ተቋም ነው።
እውነት ነው።
ለሌሎች የልብ ሕክምና ማዕከሎች እንደ መነሻ ሆኖ ሊያገለግል እንደ እርሾ ሆኖ ሊያገለግል የሚችል በስልጠናም ረገድ ሊሆን ይችላል፣ በተቋም ግንባታ በአገልግሎት አሰጣጥም ረገድ ሊሆን ይችላል። እንደውም ውስጥ ዞሬ እንደተመለከትኩት በጣም የተደራጀ እና በአርአያነት ሊጠቀስ የሚችል ነው ግንባታውም አገልግሎት አሰጣጡ። ይህን የመሰለ ተቋም ግን አንደኛ በውጭ ሰው ኃይል በውጭ እርዳታ ላይ ያውም በቁስ እርዳታ፣ ሁለተኛ እዚህ ሀገር ውስጥ ባለችው በ10 ሚሊዮን ብር ልክ ተገድቦ መቅረት ምን ያህል አግባብ ነው?
በምንም መልኩ አግባብ አይደለም። በምንም መልኩ ተቀባይነት የሚኖረው አይደለም። ምክንያቱም ከቀን ቀን የችግሩ ስፋት እየጨመረ ነው ያለው። እናየዋለን። የታካሚውን ቁጥር መጨመር በየቀኑ እናየዋለን። አሁን በቀን 2 ቀን ብቻ እየሰራን እንድንወሰን የሆን ነው የገንዘብም አቅሙም የግብዓትም አቅርቦቱ በጣም አናሳ ስለሆነ ነው። ምክንያቱም ሆስፒታሉ እንዳልከው ነው። ከውጭ የሚመጡ ሐኪሞች እንኳን ዛሬ እኛ ውጭ የምንጠቀምበት መሳሪያ ይዛችሁ ነው የምትጠቀሙበት። አንዳንዴ ልብን ከሚሰብረው ነገር አንዱ ሙሉ አቅሙን መጠቀም አለመቻል እንደ ማንኛውም ኢትዮጵያዊ ትልቅ የሞራል ስብራት ያጋጥማል። ምንም ጥርጥር። እኛ ይሄን ያህል ካለን ደግሞ በትክክል ሊሰሩበት የሚችሉ ሐኪሞች ውጭ ሀገር ልከን ለምነን በኢትዮጵያ ሕዝብ ስም በሰበሰብነው ገንዘብ ያሰለጠናቸው ሐኪሞች ስራ ፈተው ስታይ ደግሞ ህመሙ በጣም ብዙ ነው የሚሆነው። በጣም ብዙ ነው የሚሆነው።
ስለዚህ አሁን ከመንግስት እና ከሌሎች የግል ተቋማት ወይም በአጠቃላይ ከህብረተሰቡ እንደ ህዝብ እንደ ሀገር ለ1 ሚሊዮን ህዝብ ለ100 ሚሊዮን ህዝብ አንድ ተቋም ነው ያለው እና አንድ የልብ ሕክምና ማዕከል ነው ያለው እና ምን አይነት ድጋፍ መደረግ አለበት፣ ምን አይነት እርዳታ መደረግ አለበት ብለህ ትላለህ?
አዎ እኔ በሁለት አይነት ነው የማየው። በጊዜያዊነት አሁን በአጭር ጊዜ ይሄ ሆስፒታል አቅሙን እንዲጠቀም ማድረግ ነው። በሂደት ግን አሁን ያለውን የሰው ኃይል ተጠቅሞ ሌላ የሰው ኃይል ማፍራት ደግሞ ያስፈልጋል። ምንም ብዙ ብንሰራ ይሄ ሆስፒታል የዚችን ሀገር ችግር ይቀርፋል የሚል እሳቤ የለም። ገንዘብ ብናገኝ ነገ ሀገራችን ተረጋግታ ጥሩ አቅም የኢኮኖሚ አቅም ኖሯት ሆስፒታሎች ብትገነባ መሳሪያውን ልንገዛው እንችላለን፣ ሆስፒታሉን ልንገነባው እንችላለን። የሰው ኃይሉን ከየትም ልናመጣው እንችላለን። ተመልሰን ወደኋላ መመለስ የለብንም። እነዚህን ወጣቶች ናቸው እንዳያችኋቸው፣ በጣም ጎበዞች ናቸው፣ ሰርተው ያሳዩ ናቸው። እንዴት ራሳቸውን መተካት እንደሚችሉ ሌሎች ማሰልጠን እንደሚችሉ በጣም በስፋት መታሰብ በርቀት መታሰብ አለበት ብዬ የማስበው እሱ ነው።
ይሄ ተቋም ባይኖር የመንግስትን ዕዳ ነው ተሸክሞ የያዘው። ምክንያቱም መንግስት በተቻለ አቅም ለዜጎቹ የሕክምና አገልግሎት የመስጠት ግዴታ አለበት እና በዚህ ረገድ እንደዚህ አይነት የልብ መርጃ የሕክምና ማዕከል የለም ሌላ ቦታ፣ ይሄን ያለውና ይሄ ማዕከል ደግሞ በቀጥታ ሆነ በተዘዋዋሪ የመንግስትን ድርሻና ኃላፊነት ተሸክሞ በበጎ አድራጎት እየሰራ ነው ያለው፣ በነፃ አገልግሎት እየሰጠ ነው ያለው። ይሄ ሆኖ ሳለ ደግሞ ለዚህ ስራ ማስኬጃ እንደ ገቢ ምንጭ ተደርጎ የተሰራ ህንፃ ግብር ይከፍላል።
በአመት ውስጥ ከ2 ሚሊዮን እስከ 2.2 ሚሊዮን ነው ግብር የሚከፍለው። ካልተሳሳትኩ ላለፉት 2 ዓመታት እንዲያውም መክፈል አቅቶት እዳ አለበት መንግስት ላይ ያልከፈለው ወደ የግብር እዳ ወደ 4.4 ሚሊዮን አለበት እና ይሄ እዳ ከማን ተሰብስቦ ለማን እንደሚከፈል እንግዲህ የኢትዮጵያ ሕዝብ መፍረድ ይችላል። ምክንያቱም ማዕከሉ አገልግሎቱን ሲሰጥ ከህብረተሰቡ የሚያገኘው ገንዘብ ቢኖር ለሚሰጠው 1.8 ቢሊዮን ዶላር ላወጣው አገልግሎት ወይም ከዛም በላይ ላወጣው አገልግሎት የሚያገኘው ቋሚ ድጋፍ ቢኖር ከመንግስት ወይም ደግሞ ከሌሎች አካላት ቢኖር ልክ ነው፣ አትራፊ ድርጅትም ባይሆን ግብሩም። አሁን ግን የነፃ አገልግሎት እየሰጠ የመንግስቱን ትልቁን ድርሻ እያገዘ ያለ ማዕከል መልሶ እንደገና ለመንግስት ግብር ይከፍላል። ይሄ ማለት እንግዲህ አንድ የመንግስትን ተቋም ለምሳሌ እንውሰድና የመንግስት ሆስፒታል ሆኖ ለህብረተሰቡ አገልግሎት ይሰጣል። ስለዚህ ከህብረተሰቡ ነፃም ወይም ደግሞ ተመጣጣኝ፣ ነፃ ላይሆን ይችላል። ለምሳሌ ካርድ በ5 ብር፣ አንዳንድ የደም ምርመራዎች በጣም አነስተኛ በሆኑ ገንዘቦች ይሰጣሉ ለተለያዩ የመንግስት ተቋማት። እነዚያ የመንግስት ተቋማት ግን ለመንግስት ግብር አይከፍሉም። ምክንያቱም ለምንድን ነው? ተቋሙ ነፃ የሆነ አገልግሎት ወይም ደግሞ ተመጣጣኝ የሆነ አገልግሎት ስለሚሰጥ ከዛ ወጥቶ እዛው ስለሆነ የሚያደርገው። ይሄ የአሰራር አለመናበብ፣ የአሰራር አለመግባባትን የሚያሳያል። ላለፉት 10 ዓመታት በዚህ ሂደት ውስጥ ማለፍ በጣም ከባድ ከባድ pain ነው ለኛ።
ማለት ይህን ነገር ከገቢዎችና ጉምሩክ ባለስልጣናት ጋር ተነጋግራችሁ ችግሩ መፍትሄ እንዲያገኝ ያደረጋችሁ ጥረት አለ?
በእኛ በኩል ጥረት ተደርጎ ነበር፣ ግን ተገቢው ምላሽ በወቅቱ አልተገኘም ነበረ። አሁን በቅርብ ጊዜ ከ1 ከ2 ወር በፊት እንደዚሁ ገንዘብና ኢኮኖሚ ሚኒስቴር ሄደን አቤቱታ አቅርበን እስቲ ጉዳዩ ይጣራ፣ እንዴት ተደርጎ ይፈጸም ተብሎ ጉዳዩ እየተጣራ ነው። እንዴት ማን እያጣራው እንደሆነ፣ ማን እየተከታተለው እንደሆነ ከኛ side ምንም የምናውቀው ነገር የለም።
መልካም፣ እንግዲህ ያው ዶክተር እርስዎ የሕክምና ሰው ነው። እኔ ብዙ ጊዜ ትኩረቴ ፖለቲካ ላይ ነው እና በፖለቲካኛ የምናውቀው ከቀረጥ ነፃ የሚገቡ እቃዎች አሉ። ከቀረጥ ነፃ እድል የሚሰጣቸው እንትኖች ድርጅቶች አሉ። አብዛኞቹ እነዛ በሙስናና ዘረፋዎች የተሰማሩ ሰዎች ሆኖ ተገኝተዋል። እዚህ እንደ ሀገር ሕክምና በነፃ የሰው ሕይወት ለማትረፍ በነፃ አገልግሎት የሚሰጥ ተቋም ለራሱ ለዚሁ ለስራ ለዚሁ አገልግሎት የሚያስፈልገውን ገቢ ማመንጫ ይሆን ዘንድ የተሰራ ህንፃ ላይ ግብር መክፈሉ በእኔ እይታ ፍጹም fair መስሎ አይታየኝም፣ አግባብነት ያለውም አይመስለኝም። ይህን የተመለከቱ የመንግስት አካላትም ምናልባት ምላሽ ይሰጣሉ ብዬ ተስፋ አደርጋለሁኝ። እሺ፣ በተቋሙ ስንት ሰራተኞች አሉ?
አጠቃላይ 119 የሚደርሱ ሰራተኞች አሉ። ከ119 ውስጥ ወደ ከ50% በላይ የጤና ባለሙያው ወይም ወደ ከ65 እስከ 70 የሚሆነው የጤና ባለሙያ ሐኪሞችን ጨምሮ ነርሶችን፣ የተለያዩ ተጓዳኝ የጤና ባለሙያዎችን ያቅፋል። በተረፈ የቀረው 40% ኡ ደግሞ የአስተዳደርና ድጋፍ ሰጪ ሰራተኞች ተብለው ይካተታሉ።
አሁን በአጠቃላይ ከዚህ ከአስተዳደር ከአገልግሎት አሰጣጥ ጋር ተያይዞ እንዲሁም ከገቢ ምንጭ ጋር በጥቅሉ ተያይዞ መፍትሄ የሚሹ ብለው የሚሏቸው፣ ቁልፍ የሚሏቸው ችግሮች ምን እንደሆኑ በግልጽ ሊነግሩኝ ይችላሉ?
ያው ችግሮች ሲነሱ ከመፍትሄ ጋር ሲሆን ነው መፍትሄ ለሚሰጠውም አካል የሚመቸው። እዚህ እኛ እንደ ችግር እንደ success ብለን ያወራናቸው ትልቅ achievement ኦቻችን ባለፉት 10 እና ከ10 ዓመታት በላይ ይሄ ማዕከል ያለበትን ትልልቅ የ financial ችግር ተቋቁሞ እስካሁን ድረስ አድርሷል። ይሄ እንደ ኃላፊነት እንደ ኢንስቲትዩት እንደ ተቋም ሲታሰብ ትልቁን የመንግስት ጫና ተሸክሞ እዚህ ያደረሰ ተቋም መሆኑ ምንም ታልሞ የሚፈታ ነገር አይደለም። ከሱ ተጓዳኝ ደግሞ በኢትዮጵያ ለመጀመሪያ ጊዜ ሙሉ heart team ወይም cardiac team የሚባለውን 11 ሐኪሞችን ወደ ውጭ ሀገር በመላክ ሙሉ ለሙሉ ሰልጥነው በመመለስ ከ11ዶቹ ተጨማሪ ሁለት perfusionist የሚባሉ አሉ። እነሱንም ውጭ ልኮ በማስመለስ ወደ 13 በላይ፣ ከ13 በላይ የሚሆኑ የጤና ባለሙያዎችን በውጭ ሀገር በመላክ ሙሉ ለሙሉ ተመልሰው አገልግሎት እየሰጡ ይገኛሉ። በዚሁም ሂደት እዚሁ ያሉት ነርሶቻችን በከፍተኛ ሁኔታ ከውጭ በሚመጡት የተለያዩ ሚሽኖች የሰለጠኑ፣ በሙያቸው ብቁ፣ በስነ ምግባራቸው ይሄ ነው የማይባል ከፍተኛ ብቃት ያላቸው የ heart team አቋቁሟል። ይሄ local cardiac team የትኛውን ቦታ ቢሄድ ራሱን ችሎ መስራት የሚችል ነው። ከ patient ከውጭ ከመቀበል ጀምሮ ሙሉን ኦፕሬሽን ሰርቶ የሚያስፈልገውን የጤና ወይም cardiac care ሰጥቶ ገብቶ ተኝቶ ታክሞ እስከሚወጣበት process ድረስ የውጭ እርዳታ፣ የባለሙያ እርዳታ ሳያገኝ መስራት የሚችል team አቋቁሟል። ይሄ ሁለተኛው achievement ነው። ምክንያቱም አገልግሎትን ለማስቀጠል ገንዘብ ብቻ አይደለም የሚያስፈልገው፣ የተማረ የሰው ኃይል ያስፈልጋል። እነዚህ የመጡት የተሰጡት እቃዎች መጠገን አለባቸው፣ መታደስ አለባቸው። ለ10 ዓመታት እነዚህን እቃዎች እየታደሰ እየተጠገነ እንዲቆይ ያደረገው ማዕከሉ ባለው የሰው ኃይል፣ ባሰለጠነ የሰው ኃይል ነው። ስለ ተቋሙ ወደፊት ህይወትና ተስፋ ስናስብ ስለ ታማሚዎቻችን ብቻ አይደለም የምናስበው፣ ከዚህ ተቋም ስለሚወጡት ባለሙያዎች፣ ስለ ሀገር ማሰብ ከቻለን ስለ academic፣ ስለ clinical፣ ስለ research ማሰብ አለብን። ምክንያቱም እነዚህ ሐኪሞች፣ እነዚህ ባለሙያዎች ነገ በተፈጥሮ ሂደት ይህንን ማዕከል ቀይረው ሊወጡ ይችላሉ። በተፈጥሮ ሂደት ልናልፍ እንችላለን። ስለዚህ ተተኪ ትውልድ የሚፈራበት፣ ተተኪ ባለሙያ የሚያድግበት፣ ለሀገር የሚጠቅሙ ወጣት ሐኪሞች፣ ወጣት ነርሶች፣ ወጣት የጤና ባለሙያዎች የሚፈሩበት ማዕከል እንዲሆን ነው የኛ ጥረታችን። እዚህ ውስጥ ወደ ውጭ ሄዶ የሰለጠነው ሐኪም እዚህ በሀገር ውስጥ ማሰልጠን ከቻለ ትልቁን ወጪ ይሸፍናል፣ ትልቁን ወጪ ያስቀራል። ያ ወጪ ቢቀር በተለያየ የመንግስት ተቋማት ውስጥ እየተመደበ ብዙ ታካሚዎችን ሊያክምልን ይችላል። Majorly achievement ኡ ተብሎ የሚታሰበው የዚህ ተቋም አገልግሎቱን መስጠቱ እንዳለ ሆኖ፣ ህጻናቱን ማከሙ እንዳለ ሆኖ ባለሙያ ማፍራቱ፣ እነዚህም ባለሙያዎች ደግሞ ወደፊት የተሻለ ባለሙያ አፍርተው ለሀገር ለወገን የሚጠቅም ሌላ ባለሙያ የሚያፈሩበት የምርምር ተቋም፣ ትልልቅ የምርምር ተቋሞችን እየገነባን cardiac operation ላይ ሳይሆን መከላከል ላይ በተመሰረተ፣ 400,000 ብር የሚያወጣ surgery መስራት ሳይሆን በ10 ብር መድኃኒት የምንከላከለውን በሽታ ያንን awareness ነው ለህብረተሰቡ ማስተማር የምንፈልገው። እንደ አቅማችን እንደ ታዳጊ ሀገር እዛ ላይ ነው ማተኮር ያለብን። ምክንያቱም ያኛው በጣም cost ኡ big ነው። ግን የምርምር ማዕከላችን በሰፋ ቁጥር፣ የምናስተምራቸው ሐኪሞች፣ የምናስተምራቸው ነርሶች በበዙ ቁጥር focus ኣችን ወደ prevention፣ ወደ መከላከሉ ይሆናል። Wing ኡ outweigh ያደርግልናል። መከላከሉ በበዛ ቁጥር prevention is better than cure፣ ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። ይሄንን እንዳናረግ ግን ለእኛ አሁን የቸገረን ነገር ማዕከሉን እንኳን በዘለቄታዊነት ለማስቀጠል ቋሚ የሆነ የገንዘብ ወይም ደግሞ financial allocation የለውም፣ resource የለውም። Only resource ያለን ይሄ ሁለት building ብቻ ነው። ሶስተኛው ተቋም፣ ሶስተኛው ማዕከል፣ ሶስተኛው building even አላለቀም። ላለፉት 10 ዓመታት በሁለት ህንፃ staff ኦቻችን እየጨመሩ staff ኦቻችን ማግኘት የሚገባቸውን የመንግስት scale እንኳን በማያገኙበት ደሞዝ ደረጃ ላይ ነው ያሉት። እዚህ መፍትሄው ምንድን ነው?
መንግስት ለሌሎች የሕክምና ሰራተኞች ከሚከፍለው የደሞዝ scale ያነሰ ነው ይሄ ተቋም የሚከፍለው።
ለምሳሌ duty payment ማታ ማታ ለሚያድሩ ነርሶች ወይም ደግሞ on-call ሐኪሞች የትኛውም መንግስት ተቋም ጤና ጣቢያ ቢሆን ይከፍላል። መጠኑ ሊያንስ ይችላል፣ ሊበዛ ይችላል። እንደየክልሉ እንደየቦታው difference ይኖረዋል። ግን በመንግስት scale standard የሚከፈል አለ ማታ ተረኛ ለሆነ ሰው። እኛ ያንን መክፈል ባለመቻላችን off ነው የምንሰጠው። Next day አርፎ 2 ቀን አርፎ እንዲመጣ እናደርጋለን።
ማለት እንትኑን አሁን እንግዲህ ያው ከክፍያ ጋር ተያይዞ labor turnover የሚባል ነገር፣ የሰራተኛ መልቀቅ ነገር አለ። ያ እንዴት ነው manage የምታደርጉት? ያ ችግር አይሆንባችሁም?
በጣም ትልቁ ችግራችን ለዚህ ማዕከል ትልቁ challenge እሱ ነው። Retention mechanism ወይም incentive package ስለሌለን፣ not indifferent from others, basic ground ስለሌለን ብዙዎቹ ነርሶቻችን በተለይ በነርሶቻችን በኩል ከፍተኛ turnover አለ። ይሄ ደግሞ cardiac specialty care Training ኡ it's different totally ከሌሎች ተቋማት። ለረጅም ጊዜ የሰለጠኑ፣ ለረጅም ጊዜ በ mission based የሰለጠኑ፣ በጣም skilled, mannered, highly academician የሆኑ staff ኦች ናቸው ያሉ። ስለዚህ እዚህ ማዕከል ውስጥ አንድ staff ለቀቀ ማለት እንደ ሌላ ማዕከል አይደለም። እንደ አዲስ from the scratch የምንቀጥራቸውን ልጆች ለ3ና ለ4 ዓመት ማሰልጠን አለብን እዚሁ on site training hands on። ያ ማለት እንግዲህ care ኡንም affect ያደርግብናል። ስለዚህ turnover ኡ high በሆነ ቁጥር ተመልሰን አሁንም patient ኦቻችን ላይ effect ይኖረዋል፣ ታማሚዎቻችን ላይ effect ይኖረዋል ማለት ነው።
Logically ሰራተኛ እያሰለጠናችሁ የመልቀቅ ያህል ነው።
ያ ነው ትልቁ ችግራችን።
እና እሺ፣ ወደ መፍትሄው እና ችግሩ እንዴት አድርገን መፍትሄ ልናገኝለት
መፍትሄ ብለን የምናስበው እንግዲህ ለሚቀጥሉት strategic plan ብለን ያቀድናቸው ይሄ ማዕከል እንደ ማዕከል ይሄንን 4800 እና ከዛ በላይ ያከማቸው ልጆች አሁንም በተሻለ መልኩ እያከመ እንዲቀጥል፣ በጥሩ quality clinical service ኡን፣ academic research service ኡን በደንብ አድርጎ መስራት እንዲችል ከተፈለገ ትኩረት ሊሰጠው ይገባል። እነዚህ የትኩረት አቅጣጫዎች ሁለት ናቸው ብለን የምናስበው፣ አንደኛው የእነዚህ አላቂ እቃዎች consumables የሚባሉት እስከ ዛሬ ድረስ በነጮቹ ድጋፍ ከውጭ ሀገር እየመጡ ያሉትን at least 50% ኡን መንግስት በምን መልኩ address ማድረግ ይችላል? ዋናው stakeholder ኣችን የጤና ጥበቃ ሚኒስቴር ወይም ጤና ሚኒስቴር ተብሎ አሁን የሚጠራው በምን መልኩ ነው ይሄንን address ማድረግ የሚችለው? በዘለቄታዊነት ለአንድ ዓመት ድጋፍ መስጠት ለ next ደግሞ ማቆም ሳይሆን ይሄንን ነገር ለማድረግ ይሄም ተቋም መንግስታዊ ያልሆነ ተቋም ነው። ሲመሰረት የተመሰረተበት ህግና አዋጆች አሉት። ግን አዋጆች በህግ አግባብ ሊጠና ይችላል፣ ሊገመገም ይችላል። ለመንግስት አመቺ በሆነ መልኩ ታይቶ revise ተደርጎ አዋጆች ሊሻሻሉ ይችላሉ። ስለዚህ የመንግስት ተቋም ባለመሆኑ ድጋፍ እንዲያገኝ፣ አስፈላጊውን ድጋፍ እንዲያገኝ አላደረገውም የሚለው ነገር ነው ለእኛ ትክክል ነው ብለን የማናስበው። ምናልባት እነዚህን አዋጆች ሰዎች ናቸው ተሰብስበው የሚመሰርቷቸው፣ ተስማምተው ነው ለህብረተሰብ፣ ለመንግስት፣ ለተቋም ይጠቅማሉ ተብሎ ሲያምንባቸው ነው። እዚህ ማዕከል እየሰጠ ያለው አገልግሎት ግልጽና ግልጽ ነው። በጣም ትልቅ ጥቅምና ትልቅ ሸክምን ያቃለለ ነው። ስለዚህ ያሉት አዋጆች ለዚህ ማዕከል ማገዝ ሳንካ ከሆኑ፣ እንቅፋት ከሆኑ የሚመለከታቸው የመንግስት አካላት ጉዳዩን የኔ ነው ብለው ወስደው ተቀምጠው እነዚህን አዋጆች አሻሽለው ይሄ ማዕከል በቋሚነት እንደ ማንኛውም የመንግስት ተቋም ሊሆን ይችላል። በተጓዳኝ ቋሚ የሆነ በጀት ተመድቦለት ሰራተኛውን salary፣ basic salary መክፈል የሚችልበት፣ ከሌላው የተለየ አይደለም እየጠየቅን ያለ ነው። እኛ ቢያንስ መንግስት እየከፈለ ያለውን፣ መንግስት እያደረገ ያለውን፣ ተቋማት፣ የመንግስት ተቋማት እያደረገ ያሉትን ማድረግ እንዲችል፣ በተጓዳኝነት ደግሞ ከውጭ የሚያገኘውን የ supply ድጋፍ፣ የ medical equipment ድጋፍ እሱንም አጠናክሮ እንዲቀጥል፣ በሁለት እግሩ በደንብ ቆሞ ራሱን ችሎ መሄድ እስከሚችል ድረስ ያ ድጋፍ በጣም ይጠቅመናል። አሁንም ያን ድጋፍ እንዲቀር አንፈልግም። ምክንያቱም የልምድ ልውውጡ አለ፣ የእውቀት ሽግግሩ አለ፣ እዚህ ሀገር የማይገኙ equipments አሉ። እነዚህን የትኩረት አቅጣጫዎች መንግስት focus ማድረግ ወዳለበት እንዲያደርግ ነው የምንፈልገው እና ለአሰራር የማይመቹ አዋጆች ካሉ አዋጆቹ ተጠንተው የሚመለከተው የመንግስት አካል ቁጭ ብሎ ይሄ ጊዜያዊ ጉዳይ ሳይሆን ዘለቄታዊ የሀገር ጉዳይ ነው። ይሄ ማዕከል 10ኛ ዓመቱን ለማክበር ጥረት ላይ ነው የሚገኘው በሚቀጥሉት 2 ወራት ውስጥ። በነዛ 2 ወራት ውስጥ achievement ኣችንን ስናቀርብ ይሄን ያክል patient ኦች አክመናል፣ ይሄን ያክል ባለሙያዎች አሰልጥነናል፣ ይሄንን ማዕከል ተሰርቷል። What's next? እንዴት ነው የዘለቄታዊነቱ? መቀጠል ባለበት መልኩ ነው ወይ እየቀጠለ የነበረው? አይደለም። በሳምንት ሁለት ጊዜ ብቻ ነው ኦፕሬሽን እየሰራን ያለ ነው። ምክንያቱም አቅም የለንም። እቃዎቹን መግዛት አይችልም። እቃዎቹን የሚገዛለት የመንግስት ተቋምም የለም። እቃዎቹ ተገዝተው መጡ እንበል፣ ከሰኞ እስከ ዓርብ ስሩ ቢባል ሰራተኞቻችንን በአግባቡ duty payment መክፈል አንችልም። ምክንያቱም ያለችን ተቋም only resource ሁለት ህንፃ ብቻ ነው። እዚህ ከሰኞ እስከ ዓርብ properly መስራት ሲጀምር ሰራተኛውም ጥያቄ ማንሳት ይጀምራል። የምንሰጠው ረፍት ሊቋረጥ ነው።
ስለዚህ ወይ የሰራተኛ ቁጥራችንን መጨመር አለብን ወይ ተገቢውን ክፍያ መክፈል አለብን። ስለዚህ resource allocate ተደርጎለት እንደ ማንኛውም ሀገር በቀል የህዝብ ተቋም ከመንግስት ድጋፍ ሊደረግለት ይገባል። ትኩረት ጊዜያዊ ትኩረት ሳይሆን ዘለቄታዊ ትኩረት ነው የሚፈልገው ይሄ ተቋም። ስለ ልጆቹም የሚታሰብ ከሆነ አንድ ልጅ አንድ እናት ልጇን ይዛ መጥታ እባካችሁ ኦፕሬሽን አድርጉልኝ፣ ይሄ ነገር እኛ ሀገር ይሰራል፣ ግን እቃ የለንም፣ በምን እንስራ ሲባል ይሄንን pain ማሰብ ማለት በፊት okay ባለሙያ የለንም ነበር ወይ ነጮቹን እንጠብቃለን ወይ ውጭ ሀገር አንደኛው ፈቃደኛ ሆኖ እስኪወስድልን እንጠብቃለን። አሁን ባለሙያ አለ፣ team ኡ ሙሉ ነው። ግን እቃ ስለሌለን እባክሽ ያንቺ ልጅ እድለኛ ስላልሆነ እንግዲህ ከሞት ጋር እንዲጠብቅ ፈቅደናል ብለን መመለስ ለኛ ምን ያክል ሞት እንደሆነ ህመሙን የሚያውቀው እኛ ጋር ያለ ሰው ነው። መስራት የሚችለው አካል አለ፣ ሆስፒታሉ አለ። ይሄን የመሰለ ሆስፒታል ተቋቁሟል። 25 ከ20 እስከ 25 አልጋዎች፣ ICU ውስጥ 10፣ የጽኑ ማስታመሚያ ክፍል ውስጥ 10፣ ሁሉን ሙሉ የተሟላ bed ኦች አሉን። ያ ሁሉ ሙሉ ሆኖ መስራት አይችልም። ምክንያቱም በሳምንት ሰኞና ማክሰኞ እንሰራለን። ሌላውን catheterization በሳምንት 3 ቀን እንሰራለን። ሌላውን ቀን ውጪ ተመላላሽ ታካሚዎቻችንን ነው የምናየው። ከሰኞ እስከ ዓርብ፣ ከሰኞ እስከ እሑድ እንዳንሰራ አቅሙ የለንም። ይሄን አቅም መፍጠር የመንግስት ኃላፊነት ነው።
ዶክተር፣ በጣም ልብ የሚነካ ነገር ነው። I mean መስራት ባትችሉ ኖሮ፣ አቅሙ ባይኖራችሁ ኖሮ ወይም ደግሞ የሰው ኃይሉ ባይኖር ኖሮ በዛ ነገር ላይ ይሳበብ ነበር። እስከዛሬም በብዙ የተለመደውም እንዲህ ያለ አካሄድ ነው እና ይሄ አቅሙ የለንም ብለን እንትን ነበር እና ህመምተኛው ሲመጣ እና ይሄ ተቋም ባይኖር ኖሮ መንግስት ምን ያደርግ ነበር? ልጆቹን ወይ ተቋም ያቋቁማል ወይ የሰው ኃይል ካቋቋመ ደግሞ ያሰለጥናል። ልክ እንደዚህ ማዕከል ማቋቋሙ የማይቀር ነገር ነው ይሄ ተቋም ባይኖር ኖሮ። ወይም ደግሞ ያው ልብ ህሙማን መኖራቸው አይቀርም። እነሱ እስካሉ ድረስ ደግሞ ሕክምና ማግኘት አለበት። ያው በሂደት ማህበራዊ ግንዛቤ እየዳበረ ቢሄድ ጫናውም ይመጣል። ስለዚህ መንግስት ወዶም ሳይፈቅድ እነዚህ ሰዎች ወደ ውጭ ሀገር ሄደው ተልከው ሕክምና ሊያገኙ የሚችሉበት መንገድ ሊያመቻች ይችል ይሆናል። ግን በእነዚህ የራሱንም ተቋም ቢያቋቁም ወይም ደግሞ ወደ ውጭ ተልከው ሕክምና እንዲያገኙ የማድረጉን ሂደት ቢከተልም በሁለቱም አግባብ ምናልባት አሁን እናንተ operate ከምታደርጉበት ከእናንተ አጠቃላይ የተቋማችሁ ወጪ አንጻር ሲታይ በጣም ከፍተኛ ሊባል የሚችል ወጪ የሚያስወጣ ይመስለኛል መንግስት። እና ስለዚህ መንግስት እዚህ ቦታ ይሄ ተቋም እዚህ አለ፣ የመንግስትን ስራና ኃላፊነት ወስዶ በኃላፊነት በነፃ አገልግሎት እየሰጠ ነው። በዚህ ረገድ ደግሞ ይህን በማድረጉ መንግስት ተገቢ ድጋፍና እርዳታ በቋሚነት ሊያደርግለት ይገባል እያልሽ ነው።
እሱ ነው ትኩረት መስጠት ያለባቸው የመንግስት አካላት ያለውን ችግር በማጥናት አሁንም አልረፈደም እያልን ያለነውም እስከ ዛሬ ድረስ የተደረገልን ድጋፍ የለም አይደለም። ይሄ ድጋፍ ግን ቋሚ በየአመቱ ችግር ሲኖረን እኛም ሄደን መለመን ብቻ ሳይሆን በቋሚነት ይሄ ድጋፍ ለዚህ ሆስፒታል ያስፈልጋል እንደ ማንኛውም ሆስፒታል እንደሚደረግለት የራሱን የሆነ የአሰራር አካሄድ ተጠንቶ በሚያመች መልኩ ያ ድጋፍ በቋሚነት መሆን አለበት። ጊዜያዊ ድጋፎች አይሆኑ ነው የኛ ጥያቄ እንጂ እስከ ዛሬ እንዳልኳችሁ ከጤና ጥበቃ ሚኒስቴርም ሁለተኛውን ህንፃ ለማስጨረስ፣ technical training ኦች ለመስጠት፣ ባለሙያዎችን ለማሰልጠን፣ አንዳንድ ድጋፎችን ለማድረግ አሉ። እነዚህ ድጋፎች ግን ጊዜያዊ ድጋፎች ናቸው፣ ወቅታዊ ድጋፎች ናቸው። እኛ በጣም አምርረን በጣም ሲብስብን ገፍተን ስንጠይቅ የሚደረጉ ድጋፎች ናቸው። እንደተባለው እንደ ሀገር፣ እንደ ተቋም፣ እንደ ብቸኛ ተቋም አንድ ብቻ ሀገሪቷ ውስጥ ለ100 ሚሊዮን ህዝብ በነፃ የልብ ቀዶ ጥገና፣ የህፃናት የልብ ቀዶ ጥገና በመስጠት በዋነኝነት እንዲሁም በተጓዳኝነት ደግሞ የአዋቂዎችንም የልብ ቀዶ ጥገናና catheterization በመስጠት ለሚገኝ ተቋም እየተደረገ ያለው ድጋፍ በጣም በጣም አነስተኛ፣ ከደረጃው የወረደ ነው። ስለዚህ ይሄ ድጋፍ በ in kind ሊሆን ይችላል፣ በ material ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በአሰራር ሊሆን ይችላል። አሰራር ስንል ለምሳሌ ያኛው የህንፃዎቹ የሚከፈለው ታክስ እስከ ዛሬ ድረስ የተከፈለው ተጠንቶ ከዚህ በኋላ እንዴት ነው ይሄ system ነፃ ሊሆኑ የሚችሉት ወይም ደግሞ ትክክለኛው አሰራር ምንድን ነው? ትክክለኛው አሰራር ይሄ ነው ብሎ ከታሰበበት ያንን ያጠናው ኮሚቴ ወይም እንዲያጠና የተደረገው ኮሚቴ ያንን የጥናቱን ውጤት ለሚገባው ወይም ለሚመለከተው የመንግስት አካል አሳውቆ አስፈላጊው ምላሽ በወቅቱ፣ ችግሩ የአንድ ወቅት ችግር ይሆናል። እኛ ሄደን አቤቱታ ስናቀርብ ለአንድ ወቅት ይያዝና ከዛ በኋላ የዛሬ ዓመት መልስ የሚሰጥበት ከሆነ እስከ ዛሬ ዓመት የሚሞቱትን ልጆች ለእስከ ዛሬ ዓመት ላልተሰጠው የ service compromisation ማነው ኃላፊነት የሚወስደው? ማዕከሉ ሊወስድ አይችልም። ማዕከሉማ እንደ ሀገር እንደ ዜጋ ከሚገባው በላይ ግዴታውን ኃላፊነቱን ተወጥቷል። ይሄንን የመንግስት ትከሻ የመንግስት ራስ ምታት ሊሆን የሚገባውን ችግር ነው ለ10 ዓመታት ከዛም በላይ ከ10 ዓመታት በፊት የነበረውን እንደው ማዕከሉ ሆስፒታሉ ከመገንባት በፊት የነበረውን እንኳን ባናነሳው ይሄ 10 ዓመት ሂደት ማለት ትልቅ ድጋፍ ነው። ከዚህ በኋላ ግን በዚህ መልኩ ሊቀጥል አይችልም። ከዚህ በኋላ ስለ ሰራተኞች ደሞዝ መክፈል ችግር ሆኖ በየቦታው ልንለምን አይገባም። ልንለምን ከተገባ ለትልልቅ ነገር ነው መለመን ያለብን። ለመሳሪያ ልንለምን እንችላለን። ለሰዎች ስልጠና ልንለምን እንችላለን። የተሻለ የምርምር ማዕከል ለማድረግ የባለሙያ ኃይልን ልንለምን እንችላለን። ስለ duty payment፣ ስለ ጥቃቅን ነገር እየለመንን ግን በልጆቻችን ነፍስ ላይ ግን አንደራደርም። እነዚህ ተቋማዊ ትኩረት በጣም በጣም ይፈልጋል። ድጋፉ በየትኛውም መልኩ ሊደረግ ይችላል፣ ግን ትኩረት ማጣት ነው የሚታየን። ለዛም ነው እንደ ምሳሌ ልናነሳላችሁ እንችላለን። ረጂዎቻችን ወይም partner ኦቻችን የሚልኩት የመድኃኒትና የ medical supplies equipment ሲመጡ ጉምሩክ ላይ ያለ ችግር በጣም ትልቅ headache ነው ለዚህ ቤት። የግለሰብ ወይም የአትራፊ ድርጅት እቃ የሚገባ ይመስል እነሱ ልጆቻችንን ሊረዱ ከአንድ ወር ከ2 ወር በፊት የላኩት እቃ እነሱ ከ2 ወር በኋላ ሲመጡ የማይደርስበት ከጉምሩክ ባለ ቢሮክራሲ፣ ይሄ አንደኛው ትልቅ ትኩረት የሚፈልግ area ነው። ለዛም ነው ገንዘብ ብቻ አይደለም ያልኩት፣ የአሰራር ድጋፍም አንድ ትልቅ ነገር ነው እና ገንዘቡ ትልቅ resource ኡ ችግሩ እንዳለ ሆኖ የተቋማት ከዚህ ተቋም ጋር ሊሰሩ የሚችሉ የመንግስት ተቋማት ትኩረትን ይሻሉ ብለን እናስባለን እና መጪውን 10 ዓመታችንን ስናከብር ያጣነውን ወይም በአግባቡ ያልተሰጠንን የመንግስት ትኩረት አግኝተን ለተሻለ cardiac care in Ethiopia፣ በኢትዮጵያ ውስጥ የሚሰጠውን የልብ ሕክምና ወደ ተሻለ አንድ step ለማሳደግ፣ ሕክምናውን ለማሳደግ፣ ምርምሩን ለማሳደግ፣ የሰው ኃይል ስልጠናውን ለማሳደግ መስራት ነው ያለብን እንጂ ወደኋላ ተመልሰን ላለፉት 10 ዓመታት ሲያሳምሙን የነበሩትን ችግሮች አሁንም 10 ዓመት ካከበርን በኋላ ተመልሰን የምናወራቸው ከሆነ እንደ ተቋምም እንደ ሀገርም ትልቅ ውድቀት ነው። የለፉለትንም ሰዎች፣ ይህንን መርጃውን ያቋቋሙትንም ሰዎች፣ የኢትዮጵያንም ሕዝብ ከንቱ ድካም ማድረግ ነው መስሎ የሚታየኝ። እንደ አዲስ አዳዲስ የልብ ማዕከላት በየሆስፒታሉ እየተገነቡ ነው ያሉት፣ በየተለያዩ የመንግስት ሆስፒታሉ። ምክንያቱም የ100 ሚሊዮን የኢትዮጵያ ሕዝብ ችግር በአንድ ማዕከል ሊፈታ አይችልም። ግን ያለንን ማዕከል ሳናጠናክር፣ በእጅ የያዝነውን ሳናጠናክር የዛሬ 5ና 10 ዓመት ተገንብተው ለሚሰሩት ወይም አገልግሎት ለሚሰጡት ማዕከላት ወሬና እቅድ ማሰብ ለእኔ የህልም ቅዠት ነው የሚመስለኝ። ምክንያቱም
ሌላ የልብ ማዕከሎች በሌሎች ሆስፒታል ውስጥ ከመገንባት ይልቅ ይህንን ማዕከል ራሱ ለነዛ እንደ መነሻ የሰው ኃይል ማሰልጠኛ
መገንባቱ መልካም ነው። ምክንያቱም ትልቅ ነገር ነው፣ ትልቅ step ነው። ግን ህንፃ መገንባት አይደለም። የሰው ኃይል እያፈረስን ህንፃ ብንገነባ ትልቅ ችግር ነው። ለምሳሌ 12 ወይም ከዛ በላይ የሆኑ ሐኪሞች ሄደው ሰልጥነዋል አልኩኝ። ከዚህ በኋላ ያሉት ሐኪሞች ግዴታ ሄደው መሰልጠን የለባቸው። ለምን ያ ሁሉ አላስፈላጊ የሆነ foreign currency ይወጣል። ሐኪም ለማሰልጠን የሚከፈል ነገር አለ። ያ ሁሉ ነገር ይቀርና ይሄን ማዕከል የስልጠና ማዕከል፣ አግባብ ያለ የስልጠና ማዕከል አድርጎ ሕክምናውንም እየሰጠ ተተኪ ሐኪሞችንም ነርሶችንም እያፈራ ለሌሎቹ አካላት፣ ለሌሎቹ የመንግስት ተቋማት ወይም የግል ተቋማትም ሊሆን ይችላል እንደ training center፣ እንደ icon center መወሰድ ሲገባው ይሄ ማዕከል ተቀምጦ ሌላ ቦታ ላይ ስለ infrastructure ማሰብ፣ ይሄ ማዕከል ተቀምጦ ሌላ ሀገር ባለሙያ ልኮ ማሰልጠን፣ ለዛ ለባለሙያ ከፍተኛ ወጪ ማውጣት እናንተ እየሰራችሁት ያላችሁት ስራ አይጠቅምም indirectly ማለት ነው ብዬ ነው እኔ personally። ይሄ የራሴ አመለካከት ነው። ሌሎችን ወክዬ አይደለም ልናገር የምችለው፣ ግን እንደ ዜጋ እንደ መንግስት ውድቀት ነው። ከዚህ በላይ ውድቀት አይታየኝም። ያለንን በእጃችን ያለንን ማዕከል ሳናጠናክር ስለሌሎች ማዕከል መገንባት ማሰብ፣ ፕላን ማድረግ፣ መገንባት ጥሩ ነው። ግን ይሄኛውን existing ማዕከሉን በደንብ አድርጎ መያዝ ነው የሚቀለው ወይስ እየሰራ ያለውን እንዳለህ ቀጥል፣ እንደነበርክ ቀጥል፣ we don't care about you ብሎ ሌሎቹን infrastructure ላይ አተኩሮ ህንፃውን ገንብቶ በኋላ ላይ ግን ባዶ ቀፎ ይዞ መቀመጥ፣ አሁንም እንደገና ስለ ሌላ ባለሙያ ማሰልጠን ሊወራ ነው ማለት ነው። የዛሬ ስንት ዓመት ሊፈጅብን ነው። ስለ ሌላ ማዕከል ስንገነባ እዚህ ጋር ያለን ማዕከል መያዝ መቻል አለብን፣ ማጠናከር መቻል አለብን እና ትኩረት፣ ከፍተኛ ትኩረት ይፈልጋል። ጥሩ ትኩረት ካገኘ እስከ ዛሬም ሰርቷል፣ ነገም ይሰራል፣ ወደፊትም ይሰራል። ችግር የለበትም። ግን መስራት ባለበት ስታንዳርድ መስራት እንዲችል እናድርገው። ተባብረን እንስራ። የመንግስት ተቋማት አስፈላጊውን ድጋፍ ያድርጉ። ከመንግስት ተቋማት ውጭ ያሉ ሀገር በቀል ያልሆኑ non governmental organization ም በተለይ በ non communicable disease ላይ የሚሰሩት ትኩረታቸውን ወደዚህ ማዕከል አድርገው በደንብ ተጠናክሮ በሁለት እግሩ ራሱን ችሎ እንዲቆም ያድርጉት። ከዛ በኋላ የማዕከሉ ችግር ይሆናል። የተገኘ የተደረገለትን ድጋፍ በአግባቡ ካልተወጣ፣ የሚያስፈልገውን care ካልሰጠ ያኔ መጠየቅ ይችላል። እና አብረን ተባብረን እንስራ። ልጆቻችንን የተሻለ አገልግሎት፣ የተሻለ የጤና ተቋም አድርገንላቸው ልጆቻችንም አዋቂዎችም ጥሩ service የሚያገኙበት ማዕከል እናድርገው። ስለ ሌላ ማዕከል መገንባት እናስብ። ከዚህ በኋላ ስለ research center መገንባት እናስብ እንጂ ስለማሳደግ ስለማስፋፋት እንጂ ስለ እነዚህ ስላሉት ብቻ እያሰብን
ይሄን ስለማሳደግ ስለማስፋት አዲስ መጀመርና ሌላ ሁሉም ቦታ አዲስ አዳዲስ ጅማሮ አድርጎ የማያልቅ ጅማሬ ከማድረግ ያለውን አንስተን
እንደዚህ ከማድረግ ያለውን አስፋፍቶ ሌሎቹን ደግሞ ለማጠናከር መሰረታዊ basic institute እናድርገው፣ መሰረት መጣል እንጀምር ላለው አደራዬንም ነው ማስተላለፈው።
መሰረት እንጣል ነው። ይሄ ራሱ
ይሄ ከፍተኛ አደራ ነው። እንደ ተቋምም እንደ ማዕከልም እንደ መንግስትም እንደ ለህዝብም ለመንግስትም አደራ ይሄንን ያለውን ተቋም አጠናክረን እንቀጥል ብዬ ነው አደራም።
ዶክተር ሄለን በጣም አመሰግናለሁ።
እኛም እናመሰግናለን። ማዕከላችንን መጥታችሁ ጎብኝታችሁ ያለብንን ችግር ከህብረተሰቡ ጋር ከሚመለከታቸው የመንግስት አካላት ጋር በመልካም ሁኔታ ችግራችንን ለመፍታት ጥረት ስላደረጋችሁ በልጆቹ ስም፣ በሚታከሙት የኢትዮጵያ ህጻናት ስም፣ በማዕከሉ ጤና ባለሙያዎች ስም እናመሰግናለን። እግዚአብሔር ያክብርልን።
አሜን።